ሰላም ለእናንተ ይሁን ወገኖቼ። ዛሬ መልእክት ይዤ ነው የመጣሁት። በተለይም በሕይወታችሁ መፈናፈኛ ያጣችሁ ሰዎች፣ ወደ ግራም ስትሉ ወደ ቀኝም ቀናም ጎንበስም ማለት ያልቻላችሁ፣ በተለያየ ጉዳዮች ሊሆን ይችላል። መፈናፈኛ ያጣችሁ፣ ግራ የገባችሁ፣ ምን ማድረግ እንዳለባችሁ፣ ወዴት መሄድ እንዳለባችሁ መፍትሄ ያጣችሁ፣ በህመም ሊሆን ይችላል፣ በስራ ሊሆን ይችላል፣ በማጣት ሊሆን ይችላል። በተለያየ ጉዳዮች መፈናፈኛ ማጣት በጣም ከባድ ነገር ነው። መፈናፈኛ ማለት ምን ማለት ነው? በተለይም ደግሞ በእስር ቤት ውስጥ ስንመለከት በጣም በጠበበች መንገድ ከፍተኛ ጥፋት ያጠፉ ወንጀለኞች የሚባሉ የሚታሰሩበትን እንደ ምሳሌ መውሰድ እንችላለን። እነዚህ ሰዎች ለመተኛት ብቻ እንጂ ቁጭ ለማለት ብቻ እንጂ ወደ ግራ ወደ ቀኝ ለመንቀሳቀስ እድል የሌላቸው፣ መተንፈሻ ያጡ፣ breathing space የሌላቸው ማለት ነው። በጣም ከባድ ነው። እንደዚህ ባለው ሁኔታ በዚህ ደረጃ ሊገለጥ የሚችል ሊሆን ይችላል እና በዚህ አይነት ሁኔታ ያላችሁ ሰዎች ምናልባት ትኖራላችሁ። የውስጣችሁን አውጥታችሁ ለማንም ያልተናገራችሁት ነገር ግን ግራ የገባችሁ ምን ማድረግ እንዳለባችሁ ዛሬ የምስራች አለኝ። የእግዚአብሔርን ቃል አብረን እናያለን። እናንተ ሐዋርያት ሥራ ምዕራፍ 12ን ከ1 እስከ 14 ያለውን አንብቡ። ይህ ታሪክ በጣም የታወቀ ታሪክ ነው። ንጉሥ ሄሮድስ በነበረበት ጊዜ በቅዱሳን በቤተ ክርስቲያን ላይ መከራ እንዳበዛባቸው፣ የዮሐንስን ወንድም ያዕቆብን በሰይፍ እንደገደለው፣ ከዛም በኋላ ደግሞ ሕዝቡን ለማስደሰት ብሎ ጴጥሮስን ታላቁን አስተማሪ ሰባኪ የቤተ ክርስቲያንን መሪ እንዳሰረው፣ ከዛ ሊገድለው ባሰበ ጊዜ በዓል ስለነበረ ጽኑ ወደሆነ እስር ቤት አስገባው። ይህ እስር ቤት አለ የሚባል ታዋቂ እስር ቤት ነው። ትልልቅ በሮች ያሉት በውስጥ ድረስ የሚሄድ በብዙ ጭፍራዎች የሚጠበቅ ነው እና ጴጥሮስ ወደ ውስጠኛው ክፍል እንዲታሰር ተደረገ። መታሰር ብቻ አይደለም፣ በጎንና በጎኑ ወታደር ተደረገ። በሁለት ሰንሰለት ታሰረ። ምንም አይነት መፈናፈኛ አልነበረው። ወደ ቀኝ ሲል በሰንሰለት ታስሯል፣ ወታደር አለ። ወደ ግራ ሲል በሰንሰለት ታስሯል፣ ወታደር አለ። ቀና ማለት አይችልም። ምንም ተስፋ የለውም። በማግስቱ ምናልባትም የሚገደልበት ነው። የሚጠብቀው አንድ ነገር ነው፣ ሞት፣ መሰዋት። እንደ ያዕቆብ የሚጠብቀው ግድያው የሚፈጸምበት ሄሮድስ ህዝቡን ለማስደሰት ነው። ህዝቡን ለማስደሰት የህዝቡን ፍላጎት ለመጠበቅ ብሎ በጴጥሮስ ህይወት ላይ ትልቅ ቁማር ይጫወት ነበር። ምንም አይመስለውም። ምክንያቱም በሰይፍ ያዕቆብ በተገደለ ጊዜ ህዝቡ በጣም ነበር ደስ ያላቸው። በሰው መሞት፣ በእግዚአብሔር ሰዎች መሰዋት በጣም ደስተኞች ነበሩ። ይሄ ማለት ልዩ መንፈስ ነው። መቼም በሰው ሞትና ደም ማፍሰስ ደስ የሚሰኝ ሰው ጤነኛ ሰው አይደለም፣ ከክፉ ካጋንንት ካልሆነ በስተቀር። ምክንያቱም ክፉ ደምን የሚመጥ ደም መጣጭ ነው። ስለዚህ በዚህ አይነት ሁኔታ ውስጥ የተጣለው ጴጥሮስ ተስፋ የለውም ነበር። ሊያድነው የሚችል አልነበረም። የሚጠብቀው ነገር ሞት ነበር። እሱም በማግስቱ የሚፈጸም ነው። በእንደዚህ አይነት አጣብቂኝ መፈናፈኛ ባጣበት ጊዜ ሊያድነው የሚችል ማንም የለም፣ ታምራት ካልተፈጠረ በስተቀር፣ የሆነ መለኮታዊ ነገር ካልሆነ በስተቀር ሰው ሊያድነው አይችልም። ምክንያቱም ትልልቅ በሮች አሉ የሚጠበቁ። እንዳውም ደግሞ ዋናው በር በጣም ብርቱ የሚባለው ነው። በዚህ ዘመን በእሾክ በሽቦ የሚታጠር፣ በኤሌክትሪክ የሚታጠሩ በጣም ለከፍተኛ ወንጀሎች በገለልተኛ ሰው የማይደርስባቸው ቤቶች ሊሆኑ ይችላል። በእንደዚህ አይነት ማንም ሊያመልጥ አይችልም። ጴጥሮስ በዛ ደረጃ ነው የታሰረው። ብርቱ የሚባለው አጥር የታጠረበት፣ በሩ ጠንካራ የሆነ ማንም ሊያመልጥበት የማይችል፣ ከዛ ነው እየጎተቱ ወስደው ህዝቡን ለማስደሰት በሰይፍ የሚሰይፉት። ጴጥሮስም የሚጠብቀው ይሄ ነበር። ይሄንን እየጠበቀ ነበረ። በጣም አስጨናቂ ጊዜ። አንዳንድ ጊዜ በህይወታችሁ በዚህ አይነት ሁኔታ በጣም አስጨናቂ፣ በፊታችሁ ከሞት ያልተናነሰ ጭንቀት ሊመጣ ይችላል።
በስራችሁ ወደ ግራ ብትሉ መፈናፈኛ ጠብ የሚል ነገር፣ ወደ ቀኝም ብትሉ ቀናም ብትሉ ምንም ያጣችሁ፣ በጤንነት የምትሰቃዩ፣ ገንዘባችሁን የጨረሳችሁ፣ ግራ የገባችሁ፣ በሀገር ውስጥ ያልደረሳችሁበት የሌለ፣ በውጭ ሀገር እንኳን አቅም ኖሯችሁ መታከም ችላችሁም እንኳን ያቃታችሁ፣ ለመታከምም ያልቻላችሁ፣ የሚረዳችሁ የሌላችሁ፣ በቃ የኔ ጉዳይ ያላችሁ፣ መፈናፈኛ ያጣችሁ፣ በጤናችሁ ጉዳይ ተስፋ የቆረጣችሁ፣ በመኖሪያ ቤት እጦት ግራ የገባችሁ፣ ሕይወታችሁ የጨለመ ተስፋ የቆረጣችሁ፣ ዘመድ የላችሁ፣ አዝማድ የላችሁ፣ ወገን የላችሁ፣ በቃኝ የኔ ጉዳይ ምንድን ነው የምሆነው ብላችሁ ግራ የገባችሁ፣ መፈናፈኛ ያጣችሁ ያላችሁ፣ እንደ ጴጥሮስ ከሞት ያልተናነሰ በፊት ለፊታችሁ ተጋርጦ ያለ ችግር አለ። በጥላቻ የተከበባችሁ፣ ሰላም በማጣት የተከበባችሁ፣ በትዳራችሁ በመከራ በስቃይ ግራ የገባችሁ፣ በእጦት የምትሰቃዩ፣ የመከራው ብዛት ቆፈኑ የተጫወተባችሁ አላችሁ። ከፍተኛ ችግር ውስጥ ያላችሁ አላችሁ። መተንፈሻ ቀዳዳ ያጣችሁ፣ ግራ የገባችሁ፣ የሚያስደስት ነገር ያጣችሁ፣ እንዲያውም አንዳንድ ጊዜ ምናልባት ሞት ይሻል ይሆን ብላችሁ በሞት ማረፍ እንደሚቻል እያሰባችሁ ያላችሁ ትኖራላችሁ። ነገር ግን እኔ አንድ የምስራች አለኝ። የጴጥሮስን ታሪክ ስናይ ሁለት የመፍትሄ ሐሳቦችን በዚህ ጊዜ ልነግራችሁ እወዳለሁ። አንደኛው ጴጥሮስ በዛ ጭንቀት ውስጥ እያለ በውጪ ቤተ ክርስቲያን ጥብቅ ጸሎት ታደርግ ነበር። ጥብቅ ጸሎት፣ የተለየ ጸሎት ወደ እግዚአብሔር፣ ወደ ሁሉን ወደሚችል፣ ሁሉን ማድረግ የሚችል፣ ሁሉን መለወጥ የሚችል፣ የሞተን የሚያስነሳ፣ መካኒቱን በልጅ የሚባርክ፣ ባህሩን የሚከፍል፣ ለምጻሙን የሚያነጻ፣ ሽባውን የሚተረትር፣ ሁሉን ቻይ የሆነ ሰማይንና ምድርን ወደ ሰራ ወደ እግዚአብሔር ቤተ ክርስቲያን ትጸልይ ነበር። ስለ ጴጥሮስ ታላቅ ጸሎት ነበረ ይላል። ለየት ያለ መሆኑን የምናየው አጥብቃ ትጸልይ ነበር ይላል። ስለዚህ አንዱ መፍትሄ የሚሆነው ወደ እግዚአብሔር አጥብቆ መጸለይ ነው። መፈናፈኛ እንድታገኙ፣ ችግራችሁ እንዲራገፍ። ስለዚህ አጥብቆ መጸለይ፣ ጸሎት የሚደረገው ወደ እግዚአብሔር ነው፣ ወደ ሰው አይደለም። ሰው ውስን ነው፣ ጠፊ ነው። መፍትሄ ጊዜያዊ መፍትሄ ሊሰጥ ይችላል እንጂ ዘላለማዊ ወይም ዘለቄታዊ መፍትሄ ሊሰጥ አይችልም። ሁሉን ማድረግ የሚችል፣ የሚሰጠው መፍትሄ ዘላቄታዊ የሚሆን፣ ስር ነቀል ለውጥን የሚያመጣ መፍትሄና መድኃኒትን የሚሰጥ ግን እግዚአብሔር ብቻ ነው። ስለዚህ አጥብቆ መጸለይ የመጀመሪያው ነው። ወደ እግዚአብሔር የተጸለየ ጸሎት ሁል ጊዜ መልስ አለው። መልሱም ከውጤት ጋር ይመጣል። ሁለተኛው ነገር ጸሎት ከተደረገ እግዚአብሔር ይመስገን ታላቅ ነገር የሚሆነው የእግዚአብሔር ጣልቃ ገብነት ነው። ጴጥሮስ ሞት ነው የሚጠብቀው። ነገር ግን በዛች ሌሊት በዛች ምሽት እግዚአብሔር ጣልቃ ገባ። መልአኩን ላከ፣ ጨለማውን አበራ። ገና መልአኩ መጥቶ ጎኑን ሲነካው ያ መፈናፈኛ ያሳጣው ሰንሰለት ረገፈ ከላዩ። ተነስ፣ ልበስ፣ ታጠቅ፣ ውጣ አለው። እንደተባለውም አደረገ። የሚሰራውን ነገር ያስተዋለው እሱ ከወጣ በኋላ ምን ሆኖ ነበር ይላል። አዎ እግዚአብሔር እንደዚህ አስደናቂ አምላክ ነው። ስራውን ሰርቶ ሰርቶ ነገራችንን ካበጃጀ በኋላ ሲገልጠው እናስተውላለን። እግዚአብሔር ታላቅ አምላክ ነው። የሚሰራው ስራ ድንቅ ነው። ሰርቶ አበጅቶ አስወብዶ ይገልጠዋል። ስለዚህ እግዚአብሔር ጣልቃ በገባ ጊዜ የጴጥሮስ ጨለማ በራ፣ እስራቶቹ ተበጣጠሱ። እንዳውም ታላላቅ በሮቹ የመጨረሻው በር ስሙም ቅድም እንደጠቀስኩት ብርቱ የተባለው፣ ጥብቅ የተባለው፣ ማንም አይወጣም አያመልጥም የተባለው ራሱ አውቆ ተከፈተ። እግዚአብሔር ጣልቃ ሲገባ በፊታችን የቆሙ ሁሉ እያወቁ ዞር ይላሉ፣ ይከፈታሉ። የእርቅ በር፣ የሰላም በር፣ የፍቅር በር ይሆናል። የጥላቻ በር የተዘጋባችሁ፣ በብዙ በሮች ተከርችሞ ያለ ጉዳያችሁ ቢኖር እግዚአብሔር ጣልቃ ሲገባ ተራ በተራ እየተከፈቱ ይሄዳሉ። በእግዚአብሔር ፊት መቆም የሚችል የለም። ስለዚህ መፈናፈኛ ያጣችሁ ጊዜው የእናንተ ነው። አጥብቃችሁ በእግዚአብሔር ፊት ብትጸልዩ የእግዚአብሔር ታምር በመንገዳችሁ፣ ልጆቻችሁ የታመመባችሁ፣ መፍትሄ ያጣችሁ፣ በገንዘብ እጦት የተንገላታችሁ፣ ሕይወታችሁ የደረቀባችሁ፣ ግራ የተጋባችሁ፣ በክፉ ሴራ በአጋንንታዊ አሰራር የታሰራችሁ፣ ግራ የገባችሁ፣ መፍትሄ አለ። መድኃኒቱ ኢየሱስ ነው። ጣልቃ ይገባል። አጥብቃችሁ ጸልዩ። ድንገት እግዚአብሔር ወደ ጉዳያችሁ መጥቶ መድኃኒትን ያበቅላል። ሰርቶ አበጅቶ ይገልጣል። የእግዚአብሔር ውብ ስራዎችን በዓይኖቻችሁ ታያላችሁ፣ በጆሮአችሁ ትሰማላችሁ፣ በእጆቻችሁ ትዳስሳላችሁ። እግዚአብሔር የሚሰራ አምላክ ነው። አንዱና በጣም አስደናቂው ነገር እግዚአብሔር መጥቶ ጣልቃ ሲገባ ስራው የሚገለጥ፣ የሚታይ፣ የሚጨበጥ ነው። በጴጥሮስ ሕይወት ውስጥ የምናየው ይሄ ነው። እግዚአብሔር በሞትና በጴጥሮስ መካከል በነበረው እጅግ የጠበበ ሁኔታ ውስጥ ጣልቃ በገባ ጊዜ ሰንሰለቶች ወደቁ፣ በሮች ተከፈሉ፣ በጤና ወጣ። ይህንን ማን ማድረግ ይችላል? የመለኮታዊ ጣልቃ ገብነት። ስለዚህ ወገኖቼ መፈናፈኛ መተንፈሻ አጣሁኝ፣ ምን ልሁን፣ ጩጩህ የሚላችሁ የመከራችሁ ጥልቀት የስቃያችሁ ግራ የገባችሁ ብትሆኑ አይዟችሁ፣ መፍትሄ ከላይ አለ። እንቆቅልሽን የሚፈታ የሰማይ አምላክ በሰማይ አለ። ስለዚህ ጌታን ጥሩት፣ አጥብቃችሁ ጸልዩ። እግዚአብሔር ወደ ጉዳያችሁ ይመጣል፣ ነገራችሁን ሁሉ ይለውጣል። በጌታ በኢየሱስ ክርስቶስ ስም መፈናፈኛ ያሳጣችሁ ነገር ሁሉ ከሕይወታችሁ ከመንገዳችሁ ይነሳ። እግዚአብሔር ጣልቃ ይግባላችሁ። ማፈናፈኛ ያሳጣችሁን ነገር ሁሉ በክርስቶስ ኢየሱስ ስም ከሕይወታችሁ፣ ከመንገዳችሁ፣ ከአቅጣጫችሁ፣ ከዙሪያችሁ ሁሉ ይበትነው። እናንተ ዛሬ በብዙ መንገድ የምታልፉ ዛሬ ይሄንን ተስፋ ይዤ መጥቻለሁ። ይሄን መልእክት ይዤ መጥቻለሁ። በእርግጥም ይሄንን ቃል ሄዳችሁ አንብቡ፣ ጸልዩ። እግዚአብሔር በሕይወታችሁ ታምራት ያደርጋል። ኢየሱስ ጌታ ነው። ከሁላችሁ ጋር ይሁን። አሜን።